ኤሚኔም የራሱን ህይወት ታሪክ ዘፍኖ እስከ 1 ሚሊዮን የአሜሪካን ዶላር ድረስ ክስ የቀረበበትን ታሪክ ነው የምነግራችሁ። ታሪኩ የሚጀምረው በሚቺጋን ከተማ ማርሻል የ9 ዓመት ታዳጊና የአራተኛ ክፍል ተማሪ እያለ ነው። ታዲያ ትምህርት ቤት ውስጥ ሁሌም የሚያስቸግሩትና የሚተናኮሉ ልጆች ነበሩ። በተለይ ዲያንጀሎ የከፋ ነበር። ዲያንጀሎ የስድስተኛ ክፍል ተማሪ ሲሆን 11 ዓመቱ ከማርሻል አንጻር ሲታይ ከፍ ያለ ልጅ ነው። አንድ ቀን ዲያንጀሎ ማርሻልን ድንጋይ ጨምሮ ባድበለበለው የበረዶ ኳስ ይመታዋል። መሬት ላይም ይወድቃል። በወደቀበትም መልሶ መላልሶ ማርሻልን ይመታዋል። ማርሻልም ራሱን ስቶ ሲወድቅ እነ ዲያንጀሎ እግሬ አውጭኝ ብለው ይሮጣሉ። ማርሻልም ከሰዓታት በኋላ እቤቱም ሲደርስ በጣም ተጎድቶ ነበረ። አንድ አይኑ ማየት ያቅተዋል። ጆሮም እየደማ ነበረ። ወደ ሆስፒታል ይወስዱትና ለ5 ቀናት ራሱን ሳያውቅ በሕክምና እርዳታ ይቆያል። ከ5 ቀናትም በኋላ እድለኛ ሆኖ ይተርፋል። ከቀናቶችም በኋላ ያገግምና ከሆስፒታል ይወጣል። እናቱ እንደተናገረችው ከሆነ ከዚህ ጊዜ በኋላ የማርሻል አካሉ ብቻ ሳይሆን ስሜቱም ጭምር ነበር የተጎዳው። እናትየው ትምህርት ቤቱ ላይ ክስ ትመሰርታለች። ምክንያቱም ልጇን መጠበቅ ሲኖርባቸው እንደዚህ አይነት ጉዳት ሲደርስበት ዝም ስላሉ። ነገር ግን ክሱ ተቀባይነት ሳያገኝ ይቀራል። ጊዜያቶች ሄደው ማርሻል ወጣት ይሆናል። ራፐር ለመሆን ስለሚፈልግ የተለያዩ ዘፈኖችን ይጽፋል፣ ራፕ ያደርጋል። የተለያዩ የራፕ ውድድሮች ላይም ይሳተፋል። ህይወቱን የቀየረለትን አጋጣሚ የተፈጠረው በ1997 የ25 ዓመት ወጣት እያለ ነው። የራፕ ውድድር ላይ ይወዳደርና ሁለተኛ ይወጣል። ከተመልካቾች አንዱ ከኢነርስኮፕ ሪከርድ የሚሰራ ሰው ነበረ። በማርሻል በጣም ስለተደነቀ demo ካለ ይጠይቀዋል። ማርሻልም ይሰጠዋል። ያም ሰራተኛ ይሄድና ለአለቃው ይሰጠዋል። አለቃው ሙዚቃዎቹን አዳምጦ ስለወደደው ለዶክተር ድሬ ያስደምጠዋል። ዶክተር ድሬም በጣም ስለወደደው ያስፈርመዋል ኢሚኔም በሚል ስያሜ። ታዲያ አልበሙ ሲወጣ በጣም ተወዳጅነት ነበር ያተረፈው። ከአልበሙ መካከል Brain Damage የሚል መጠሪያ ያለው ዘፈን አለው። የዚህ ዘፈን ሀሳብ ወይም ግጥሙ የሚያጠነጥነው ማርሻል ወይም ኢሚኔም የ9 ዓመት ልጅ እያለ ስላጋጠመው ጉዳት ነው። ያኔ የደበደበውን ልጅ በግጥሙ ስንኝ ውስጥ ስሙን ዲያንጀሎ ብሎ ይጠራዋል። አሁን ኢሚኔም በጣም ታዋቂ ሰው ስለሆነ የተለያዩ interview ዎችን ያደርጋል። ታዲያ ከሮሊንግ ስቶን ጋር ባደረገው ቆይታ Brain Damage እውነተኛ የእሱ ታሪክ መሆኑን ይጠይቁታል። እሱም እውነተኛ መሆኑን ይናገራል። ሮሊንግ ስቶንም በዲያንጀሎ በኩል ያለውን ታሪክ ለመስማት ስለፈለጉ ዲያንጀሎን አፈላልገው ያገኙትና ይጠይቁታል። አሁን ዲያንጀሎ በጽዳት ሰራተኛነት የሚተዳደር ሲሆን አግብቶ የልጅ አባት ነው። ራፐር ለመሆንም እየጣረ ያለ ሰው ነው። ታዲያ የታሪኩ እውነተኝነት ሲጠይቁት እውነት መሆኑን ነግሯቸው የኤሚኔም ስልክ ቁጥር ካላቸው እንዲሰጡት ይጠይቃል። ከ2 ዓመት በኋላ በ2001 ዲያንጀሎ ኢሚኔምን ለመክሰስ ይነሳል። ጠበቃም ይቀጥራል። ስሙን እየጠራ ስለዘፈነ የግል ሕይወቱን እንደሚነካና ለጀመረውም የራፕ ስራ እንቅፋት እንደሆነበት አያይዞ ክስ ያቀርባል። ለሞራል ካሳም 1 ሚሊዮን የአሜሪካን ዶላር ይጠይቃል። ይህንን ጉዳይ ትመራ የነበረችው ዳኛ የራፕ ግጥም ጽፋ ራፕ እያደረገች ነበር ክሱ ውድቅ መሆኑን ለዲያንጀሎ የነገረችው።
ክሱ ውድቅ ከተደረገባቸው ምክንያቶች መካከል
አንደኛ ነገር ይህንን ታሪክ ከ2 ዓመት በፊት ለሮሊንግ ስቶን እውነተኛ መሆኑን አምኖ ተናግሯል። ሁለተኛ ነገር ደግሞ ማንም ሰው የመናገር መብት አለው። ስለዚህ ይህንን ክስ ኤሚኒየም በነፃ ተለቋል።